ባለትዳር አይደለሁም ማለት አይደለ? በቃ ጊዜው እናሻሽለው፣ እኛው እዚህ እንጨርሰው። የምን አምባጓሮ?
እኔ ባለትዳር ነኝ፣ ለአንቺ ባለትዳር ነኝ። አልሆንሽም። አግብቻለሁ።
በቃ ተው፣ ከፋታው አይገርምም? ቀረብክ።
ኧረ ተይ በእናትሽ አሁን በድስት ወይናቱ ምናምን እንዳታስፈልግ በጎኑ
ቀረብክ።
አሁን እኔ ራሄል ነች የተመቸች፣ እሷ ትሻል።
ወይ አይ ካሉት ነገር ርካሽ ነው አለ ሰውዬው።
እኔ ባለትዳር የሶስት ልጆች እናት።
ፕሮፌሰርዬ ሰላም ለአንተ ይሁን። እንዴት ነህ?
እህት፣ አክስት፣ አጎት፣ አክስት።
ባለትዳር ላይ የሚዘልበት ምክንያት ነው ግራ የሚገባው።
እኔ እኮ ላግባክ ብለው እምቢ አለኝ። አይገርምም? ራሴን አሳልፌ እ?
አግባኝ ብላ አታስቸግርም ባለትዳር ሴት። ለዛ እኮ
አይ፣ ሴት ልጅ ኮርመም ስትል ቀጥ ስትል ነው ጥሩ።
አቦ ኮርመም እላለሁ እኮ መቼ የሆናችሁ ወንዶች እንደዚህ ግልጽ ሆነን በቃ ራሳችን ነፃ ማውጣት አለብን።
አግባኝ ካልሽ
እስከ መቼ አንገት ደፍተን? ፕሮፌሰር ንገርልኝ።
ቆይ፣ አንቺ ግን በስንቱ ነው ኢትዮጵያ ነፃ የምትወጣው? በወንዶች በፖለቲካ ነፃ አውጪው በዛ።
እሺ ፕሮፌሰር ያውራ፣ እኔ ጸጥ እላለሁ mute አድርጌ።
አሁን ጥያቄ ጠይቁኝና ልመልስላችሁ።
ሽማግሌ ገብቷል። አንቺ ተጠይቀሽ አንቺን ፈልገው ሽማግሌ መጥተዋል ቤት።
ፕሮፌሰር ነው ይሄ ሰውዬ፣ የእውነት ነው።
እንደገና አዲስ ሰው የምትጠይቂው ምንድን ነው?
አንተ ጠይቀህ ነበር እቺ ዱርዬ?
አይ ቤተሰብ ነኝ እኔ፣ ቤተሰብ ነኝ ወዳጄ።
ቤተሰብ ነው።
እኔ ቤተሰብ ነኝ። አንተ ትንሽ ደግሞ እማዬ እንዴት ነሽ? ግቢ ደህና ነሽ?
ሰላም ነው፣ ሰላም ነው።
አለሁልሽ። ሪቾ ደህና ነሽ? ትንሽ ልጃችንን ተከትዬ ነው የመጣሁት ሪቾ እና ማነው ቅድስት እና የባል ጥያቄ ስታቀርብ አሁን ለአዲስ ሰው ከብዶኝ ነው የመጣሁት፣ አልቻልኩም።
ተበሳጭተህ ነው የገባኸው። መጀመሪያ ተንፍስ ወደ ውስጥ።
አዎ አባቴ፣ ምክንያቱም
እኮ ተንፈስ በል። ብስጭት ጥሩ አይደለም።
አይ አንደኛ ልጃችንን አንተ አታገባትም፣ እሷ የምትፈልግህ
እኔም እኮ አላገባም ነው ያልኩት። ታዲያ ለምን ትከተለኛለህ?
እኛም አንድርም ለአንተ።
መች ጠይቄ እሷ እኮ ጠየቀችኝ ሰውዬ። እንዴ ቤተሰቡ ሁሉ ያሟል እንዴ? ምንድን ነው አለ እሷ እኮ ራሷ ጠይቃ ገብተህ እምቢ ትላለህ።
አቤት አቤት።
ለእሷ እምቢ ለማለት ነው የገባኸው?
ትበዛብሃለች፣ አንሰጥም ልጃችን እያለ
አዎ ልክ ነው። ትበዥብኛለሽ እንዴ? ይሄን ፊት አይቼማ እንዴት ነው የምኖረው?
ሰላም ብለናል። ጠይቃይ
ፕሮፌሰር እንዴት ነህ? ደህና ነህ ወይ? ሁሉ ሰላም?
ደህና ነኝ መስዬ፣ ደህና ነሽ?
ስራ?
አለሁ።
ወይ ጉድ! ቅድስትን እኮ ጸጥ አደረግናት።
እ?
ቅድስት የት ቤት ነው የተገናኘ ነው? እንተዋወቃለን አይደል?
እንዲያው Dankeschön, Dankeschön, Dankeschön. Thank you, thank you.
አይ መስኪ በጣም ቆንጆ ልጅ ነሽ፣ ቆንጆ ልጅ ነሽ በጣም።
አላገባም አልካ ቆንጅና ምን አረጋል? አይ
በቃ ሳላገባሽ ቆንጆ ነሽ ማለት አልችልም።
ደግሞ ባለ ቆንጆ ብቻ ሳይሆን በጣም ባለሙያ ነች።
እኔ እንኳን ረሃብ ምናምን የለብኝም። እኔም ባለሙያ ስለሆንኩ
ፕሮፌሰር ፊሽ አታልቅስ አታልቅስ።
እንደውም በስንት መከራ የቀነስኩትን ክብደት እሷን አግብቼ ደግሞ ክብደት ልጨምር?
በትሄድበት ማግባት ነው።
ስለዚህ እሷን በቃ አልፈልግም አልክ። Okay።
አልፈልግም።
ሌላ ሰው ፈልጊ።
ሰላጣ ብቻ የምትበላ ሴት ካለ አዎ ሌላ
መስኪ ሌላ ሰው ፈልጊ። ሌላ ሰው ፈልጊ መስኪ።
አዎ።
ባሌ ከታች ራሱ እያለቀሰ ነው። አየህ አይደለ? አንተን እዚህ ለምንሃለሁ። ፊሽ ነገር አታልቅስብኝ።
ፕሮፌሰር
እኔ እኮ ስለጠፋክ ነው ፊሽዬ።
ሰላሚና።
ዳይቲ የሆነ እየደረስን እየተጠጋጋ ነው ወደዛ።
አይዞሽ፣ ታድጋ ገና ታድጊያለሽ፣ አስተማሪ ትሆኛለሽ በደንብ።
ታዲያ ገና በቃ እንትን ነው ይሄ ራሱ።
ባለቤቴን አስገቢልኝ እና ሁለቱ ይደራደሩ ልስማቸው።
ቆይ
ደስ ይለኛል።
ባለትዳር ሆነሽ እዚህ ውሽማ ፍለጋ ነው የመጣሽው?
እሱ እኮ ነው የምትገርምሽ እኮ። እኔም እኮ ተናግሬ የገባሁት ለዛ ነው።
እና ታዲያ
ውሽማ ፍለጋ ከሆነ የመጣሽው እኔ በጣም ነው የምቃወመው።
እንደዛ ነው።
አትቃወሚ አትቃወሚ፣ አስገቢው።
No, እኛ ውሽማ እናፈላልግም።
ቅድስት የምንነሽ ነው? ይሄ ተጨባጭ አልሆነም እኮ፣ እዚህ ጋር ተጨባጭ ሆነ ገቢ ላድርግ ብዬ ነው።
ምንም ተጨባጭ ብሎ ነገር የለም። አጨብጭቢ ዝም ብለሽ።
ሁለተኛ ባል ሆነ ተብለሃል።
እባክን እባክን።
ሁለተኛ ባል ሁለተኛ ባል ልሁን። ለማን ነው ሁለተኛ?
ሁለተኛው ተፋታለች እያለችሽ ነው። ሰላም ፊሽን ፈተዋለች እያለችሽ ነው።
አይ ሌላ አላት ሰላም ላይ ሌላ አላት።
ሙና ሰላም ብለናል። ሙና ሰላም።
ሽማግሌ ገብቷል።
ኪዱ እንዴት ነሽ?
ሰላም ነው ወይ? እንዴት ነሽ? Welcome.
አለሁልሽ። ደህና ነሽ?
ፍስሀ አባሩልኝ እያለ ነው። አስወጫት እያለ ነው። ላስወጣት ፍስሀ። አንቺ ሸውደሽ ነው እንደ የመጣሽው ባልሽን እዚህ ጋር
ቅድስትዬ፣ እኔ ይኸውልሽ ሁሉም ላግባሽ ላግባሽ ይሉኛል፣ ግን ያገቡኝ አላገኘውም። አሁን ግን እሱ ቀጥታ ድምፁ ስለማረከኝ ቀጥታ እንድንጋባ ብዬ ነው። ምን ችግር አለ? እኔ ስንት ቀን ስለ ትዳር ነው የማወራሽ።
አንድ Okay, United, okay, ምንም no problem, sort you out. ግን የሪች ጥያቄ ግን እንደዚህ ተዳፍኖ ቀረ። ሰው በቃ የትዳር ነገር ብቻ እና የትዳር አራራ ነው ያለበት ማለት ነው።
ቀላል የመጡት ለጠበሳ ነው።
ሌላ
ያስተጋባል ያስተጋባል። ካፒቴን እስኪ mute አድርገው፣ mute አድርገው ያንተ
ያስተጋባል።
ሰው ሲያወራ የአንድ ሰው ካልተዘጋ ሁሉም ክፍት ከሆነ ያስተጋባል ብዙ ጊዜ።
እና የሪች question አሁንም ሙናም እስኪ ተጫውቺ።
እኔ እዚህ ነገርን ሳጨርሱልኝ ሌላ ርዕስ ውስጥ አትግቡ። ቅድስትዬ የተቸገረ አታውቂም።
ላስወርድሽ እኮ ነው፣ አስወጫት እኮ እየተባልኩ ነው።
አይ ታየው፣ ይሄ ወይ አግብቶ ጠቅልሎ ማያገባኝ ምን አደርግልኛል?
ሙና እስኪ ተጫውቺ።
እሺ ኪዱዬ እንዴት ነሽ?
ሀሳብ እስኪ ልቂ፣ ሀሳብ ልቀቂ።
ምን ላይ ነው? እኔ አላወኩም።
አስወርጅልኝ እየተባልኩ ነው። ሀሳብ ስጪ፣ ሀሳብ ስጪ። የት ሀገር ነሽ?
አዲስ አበባ።
ኦ አዲስ አበባ ነሽ። Okay። እንዴት ነው እሑድ?
ሰላም ነን ይመስገን። እንዴት ነሽ? ስለምን እየተወያያችሁ ነው?
እ?
ስለምን እየተወያያችሁ ነው?
እሑድ ምን እያደረጋችሁ ነው? ምን እየሰራሽ ነው?
እሑድማ እረፍት አይደለ? ያው መተጣጠብ፣ ቤት ማጽዳት፣ መተጣጠብ፣ አረፍ ማለት ነው። ለነገ ስራ መዘጋጀት።
እና የመንግስት ሰራተኛ ነሽ? የቤት እመቤት አይደለሽም?
አይ እሰራለሁ። አዎ።
Okay። አይ ጥሩ ነው፣ አሪፍ ነው።
ሙናዬ ቆንጆ ቤተሰብ ዘመድ አለሽ? ዳርኝ እባክሽ፣ ባል እፈልጋለሁ።
ማመስኪ ይሻላል።
ኧረ አምልጣ ነው የመጣችሁ እች ልጅ አምልጣ ነው የመጣችሁ።
አዎ፣ እሺ፣
ባሏ እዚህ ላይ ላለ እኛን እንዳትድሪ እናቴ፣ ችግር እንዳታመጣብን።
በሰው ነው።
ቅድስት ምን ሆነሽ ነው?
ይኸው
እኔ በቤተሰብ ነው የምፈልገው። እኔ አልፈልግም እንደዚህ ባል ባል የሚሉት ነገር።
ኧረ መልስ ስጡኝ።
ራሄል ምን አልሽ?
እኔ ምን አልኩኝ? በስንት ዓመታችን ከሀገር ብንወጣ ስንት ዓመት ብንቆይ አማርኛ እንረሳለን።
እኔ ረስቻለሁ አማርኛ። አሁን ለምሳሌ እኔ እዚህ ውጭ ከመጣሁኝ እንግዲህ ይኸው 6 ወር ሆኖኛል። በ6 ወሬ ነው አማርኛ የረሳሁት።
እንዴ መች ረሳሽ? ይኸው እያወራሽ አይደለም?
ረስቻለሁ ወይ እያወራሁ ነው እንዴ? ለካ የረሳሁ እኮ እየመሰለኝ።
ኧረ ጉድ ፈላ።
እያወራሁ ነው።
አይደለም።
እኔ እንጃ። እኔ ግን የረሳሁ ሳስበው በጭንቅላቴ ላይ እንግሊዝኛ only English, only English ምናምን እላለሁ ጭንቅላቴ።
ወይ መርሳት።
በጣም ብታይ በትግል አሁን እኮ እያሰብኩ ነው የምናገረው። ስናገር ራሱ በግድ አልመጣ እያለኝ በግድ።
ነው።
ነው። ትናንትና አንዷ ገብታ አዛገችን በጣም እና ከፈረንሳይ ሀገር ከመጣሁኝ 20 ዓመቴ ነው አለች። የገባሁት እዚህ ሀገር በ20 ዓመቴ ነው አለች። አንድ 40 ዓመቴ ነው ብቻ ቀባጠረች። ግን አማርኛ አልችልም፣ በጣም ተጫወተችብን። ፈረንሳይኛ ነው የምችለው አለች፣ ግን ፈረንሳይኛውን በደንብ አልችልም እና
Hello ዮባ።
ለዛ ነው አሁን ፈረንሳይ ምንድን ነው አማርኛ ቋንቋ ምን ያህል ጊዜ በስንት ዓመታችን ብንወጣ ምናምን ሊረሳ ይችላል። እኔ በበኩሌ ግን ሰው adult ሆኖ ከሀገሩ ከወጣ ቋንቋውን አይረሳም።
አውቀው ነው እባክሽ፣ አይረሳም። ሲቀብጡ ነው።
አረ እንደዚህ እያላችሁ እንትን አትበሉኝ። እኔ ረስቻለሁ።
ሂዱ mood እየያዘች ነው በነገራችን ላይ እንዳያጠጡሽ።
ወዲያው ነው የሚጠፋብሽ አማርኛ። እንደውም እዚህ ሀገር እኮ 6 ወር ከተቀመጥሽ ይጠፋብሻል አማርኛ እና በቃ የምታወሪው እንግሊዝኛ ብቻ ነው። አሁን ርስት አድርጌው በቃ አንዳንድ ጊዜ ሰዎች ከቤተሰብ ሲደውሉልኝ ራሱ ደህና ነሽ ወይ ሲሉኝ በቃ ደህና እግዚአብሔር ይመስገን ምናምን አለው፣ እናንተ እንዴት ናችሁ? ደህና ናችሁ ወይ? ኑሮ እንዴት ነው ምናምን ብዬ እላቸውና ከዛ በኋላ ስጠይቃቸው እንዴት ነው አማርኛ ስላቸው አይ ጥሩ ነው አማርኛ ጥሩ ትናገሪያለሽ ምናምን ይሉኛል። እና እየጠፋብኝ ነው ሙናዬ።
እንግዲህ ካልሽ ምን አደርጋለሁ?
እ?
አዎ በጣም እየተንተባተብሽ ነው የምታወሪው። በጣም አጥሮሻል። ሰማሁ።
አይኸውልሽ አይኸውልሽ እኔ እኮ እናንተን እየጠየቅኩ ነው የማጣራው። ስጠይቅሽ አዎ አዎልሽ ይኸውልሽ ይሄ ነው እኮ በቃ ከባድ ነው በጣም አማርኛ ይከብዳል። ብቻ እንጃ እኔ እንጃ እኔ አሁን
አማርኛ ከዛም እየጠፋ ነው። አማርኛ ከዛም ከሀገሩም እየጠፋ ነው።
በጣም ቅድስት በተለይ እጥረት ይታይባታል። የአማርኛ እጥረት በጣም።
ከሀገር ወጥተው 6 ወር ቆይተው አማርኛ ረሳው ሲሉ በጣም ነው የሚያበሳጨኝ።
ኧረ ይህች ደግሞ አትወድም እንዲህ አይነት ውሸት አይጥማትም። በቃ አትበሉ ከሀገር ወጥታችሁ አማርኛ ረሳን የምትሉ ምናምን ውጥ እያለች ነው።
ህፃናት ሆነው ቢወጡ okay።
ምንም ልንስማማ አልቻልንም ከሪች ጋር።
ሪቾ ደከመው እኮ። አማርኛ ደከመው እኮ ለብዙ ዓመታት አማርኛ ደከመው። አሁን
ራሂልስ መች አማርኛ ትናገራለች? አሁን የተናገረችው በአማርኛ ነው እንዴ ራሂል?
እናንተ ጋር ለመግባባት
አይደለም፣ ለመግባባት ብላ ነው እንጂ እንግሊዝኛ ነው የምታወራው።
አየሽ ሬች አሁን ሙና መጣች አይደለ? Joke ኣችን ምናምን ወዲያው ነው የገባት። ቀልድ መሆኑ ገብቷት ተደባለቀች። የትላንትናዋ እኮ ባዎች በጎች ምናምን እኛ ብንቀልድ ምንም ሊገባት አልቻለም።
ራሷ በግ ሆና ነው የመጣችው። ተያት ፊሽን አስገቢው።
ፊሽማ ጉድሽ ነው እንትን አንቺ ጋር አንቺን ሊያስወርድ ነው የመጣው።
አይ አብረን ተሰቅለን አብረን እንወርዳለን።
የት አለ? ኧረ ላክ ላክ አስገቢኝ ካልክ አስገባሃለሁ። ፊት እና የትላንትናው በጣም joke ነበር። ሪች አሁን ሙና ጭስ ናት። ወዲያው ነው የገባት። ብዙም እንትን አላለችም።
ትናንትና እኔ ሳልተኛ የተኝቼ በህልሜ ሁሉ እኮ መሰለኝ።
እሷ ብትሆን ወይኔ
ፊሽ መውረድ የለም ፈለግከው ልክፈትላችሁ፣ እዛ ትጫወታላችሁ። ልምጣ እና እዚህ ግባ። እኔ ወደ church እየሄድኩ ነው።
ላክ ላክ
Church እየሄድኩ ስለሆነ ማውራት አልችልም። የተወሰነ እንኳን አፌን እዚህ ከፍቼ ልግባ።
እዚህ ከፍቼ ልግባ ተመችቶኛል።
ከሄድኩኝ አልገባ ማውራት አልችልማ።
ሙና እስኪ ምን ንገሪን እስኪ አርስት አምጪ።
አዎ እሺ፣ እሺ፣ በቃ ቅዱስዬ ሰላም ሁኑልኝ። ሌላ ቀን እመጣለሁ።
Okay thank you።
ውረጅ አሉኝ እኮ ክፈች ያሉ ይኸውልሽ፣ አስወረዱኝ።
ገብተሽ ልከፍቺ ነው ልትሄጂ ነው?
Yeah ነይ ነው ያሏት።
ሞቅ ደመቅ ልታደርጉት ነው። Okay ቻው።
ቻው። እሺ።
ሞቅ ደመቅ አድርጉት እንግዲህ ሂዱና እና እንደዚህ የሚሉ ሰዎች እኔ በጣም ካፒቴን እኮ አስገባሃለሁ፣ ትወርዳለህ፣ አስገባሃለሁ። ምንም ልትቀመጥ አልቻልክም። ያንቆራጥጥሃል።
ቅድስት ሰላም።
ሻሎም ሻሎም።
እኔ የምለው hack አድርገውኝ ይሆን እንዴ?
እንዴት?
ምንድን ነው ጠልፈውኝ ይሆን ስልኬ?
ምን ሆነብህ?
ስታስገብኝ አያስገቡኝም።
ይኸው ገባህ እኮ።
አይ ቅድም እኮ ተሳስቼ ቲክቶክ ጥሩ አይደለም ስላልኩ ቲክቶኮች ተናደው እንዳሉ።
ኧረ እኛ ብዙ እንዳማነው ነው እንጂም ችግር የለውም። አማርኛ ደግሞ አይሰማም።
አይ የኔን አማርኛማ ይሰማሉ። የአንቺን አማርኛ ነው የማይሰሙት የተጣመመ ስለሆነ።
አዎ ስለ እኔ ረስቻለሁ። ለነገሩ አዎ።
አይ፣ የእኔ ደግሞ ጽድት ያለ አማርኛ ስለሆነ በደንብ ነው የሚሰሙት።
ይረሳል። አንተ ውጭ አልወጣህም?
የት ውጭ? ውጭ ሀገር?
እ?
ውጭ ሀገር ቆየው።
እ። አልረሳህም አማርኛ።
እንዴት ነው የምረሳው እንዴ?
ይረሳል እኮ።
አማርኛ እኔ አንቺን ከረሳሁኝ ክንዴ ትርሳኝ ብያለሁ።
ብለህ ነው የወጣኸው? ከሀገር ስትወጣ ምለህ ነው?
አዎ፣ ምዬ ተገዝቼ ነው የወጣሁት። ሙና።
አይ ደግሞ ትላንትና እኮ ሪቺ በቋንቋ ዙሪያ ነው። አንዱ መጣና ያ ልጁ እየደነሰ የመጣው
ሙናሙን ስሙ ተመችቶኛል። ሙናሙን እንዴት ደስ የሚል ስም ነው በእናትሽ። ሙና
እየደነሰ የመጣው ሪች ሙዚቃ ከፍቶ እሱ ቅዱስ ሰላም የማታው ልጅ ነኝ።
በነገራችን ላይ ግን ቅድስት አክስቴን ትመስያለሽ። ለዚህ ነው follow ያደረኩሽ። ሰማሽ?
ቅድስት ሰላም የማታው ልጅ ነኝ። ዶሮ ገዛ አለሃለሁ ያለችኝ አስታውሽልኝ፣ ረስተዋለች። የኔ እህት አንተ ራስህ በውስጥ አናግራት እኮ የሰጠች እኮ የውስጥ እንትኗን በውስጥ አናግራት።
ነገ እኮ ነው ያለችው። እሷ ጋር ደግሞ ገና አልነጋ ይሆናል።
አልነጋ ይሆናል። አዎ።
ቅድስት ካናዳ ልመጣ አስቤ ነበር። ምን ትመክሪኛለሽ?
እኔ እኮ ካናዳ አይደለሁም።
የት ነው?
ፈረንጅ ሀገር።
Okay፣ ፈረንጅ።
ኦሮፓ ነው ያለችው። ኦሮፓ።
ኦሮፓ ሰላቶ ሀገር ነው ያለችው። ሰላቶቹ
እኔ ፈረንጅ no, አውሮፓ አይደለሁም። ፈረንጅ ሀገር፣ ፈረንጅ ሀገር።
እኮ ሰላቶ ሀገር ነው የሚባለው። ተሳስተሽ።
ኧረ አይባልም ወንድም ወግድልኝ።
ሰላቶ ማለት ፈረንጅ ነው በአማርኛ። ፈረንጅ የሚለው ነገር የመጣው የአማርኛ አይደለም። ሰላቶ ነው የሚባሉት።
ሰላቶ።
ሰላቶ በጣም መጥፎ ስድብ ነው። አበሻ ሆነሽ አንድ ሰው ሰላቶ ብሎ ከሰደበሽ
ሂዶ ቅድም ገና ፒስ የሚባለው ልጅ መግባት ፈልጓል።
ፒስ ቆንጆ ሴት ፎቶ ያለው ሴት አይደለችም እንዴ?
ሴት ናት እንዴ?
ታዲያ ፎቶ የሴት ፎቶ ነው የሚታይ። ፒስ።
ቅድም ሌላ ነበር ፎቶ ቀየረች።
ትቀያየራለች።
በዛኛው ካላለፈ በዚህኛው ቢያልፍ ብሎ ይሆናል።
አዎ፣ እኔ በጣም ከሚያሳዝኑ ከሚያሳዝኑኝ ምስኪን ሰዎች አንዳንዶቹ
ሴት ነኝ ያለች ሴት ናት።
ግን ምንም እየመጣች አይደለም።
Profile ኣቸው ላይ ቆንጆ ሴት
ተቀበያ ነያ ብቅ በይ ተከፈተልሽ እኮ።
ተከፍቶላታል ግን
Profile ኣቸውን ቆንጆ ሴት አድርገው ብዙ ተከታይ ያመጣሉ ብሎ የሚገምቱ ብዙ ሰዎች አሉ።
ልክ እንደኔ።
የአንቺ እንደውም ያባርራል። እኔ church የገባው መስሎኝ ደነገጥኩ።
ያ ሰው ፎቶ እኮ ነው እዚህ ጋር አምጥቼ ጉብ ያደረኩት።
አይ መስቀሉን ሲያዩ ሰዎች በቃ እንዴ church ነው እንደ የገባሁትም ሊሉ ይችላሉ።
ምን ሆነ? ጠብቃለሁ ብለሽ።
እንደ ልብሽ ሄፕ ለማለት እኮ ይከብዳል መስቀል ካየሽ። አሁን እኔ ዘና ብዬ ምናምን ነገር ፏ ምለው profile ኡ ላይ ምናምን ነገር የሆነ ቀንዳውጣ አንበጣ ምናምን ከተሰቀለ በቃ እንደ ልቤ ይጫወታል።
ለምን?
አዎ ግን እኮ እንትን ስላልሆነ ነው። ሆን ምንድን ነው የሚባለው?
ምክንያቱም እኔ መስቀሉን አከብራለሁ፣ ሃይማኖት ስለማከብር እጨናነቃለሁ የምናገረው።
ክርስቲያን መሆን እኮ መጫወት አይከለክልም።
አይ ተይ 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 እባክሽ ተይ፣ ስነ ስርዓትማ ያስፈልጋል መስቀል ሲታይ።
እንዴ እዚህ ጋር እኔ አሁን ስነ ስርዓት አላጣውም መቼም።
አተሻል።
ውይ በቃ እኔ እናንተ አንግባባም።
አዎ እንግዲህ እኔ አሁን ክፉ አታናግሪኝ፣ መስቀሉ አለ።
ምንድን ነው የምትለው? Go live.
አሁን ለዚች ልጅ ወይ ለዚህ ልጅ ስታስረዱ ልትከርሙ ነው ማለት ነው። እንዴት accept
እሷ ብትገባ ወይ ከአንተ ትገላግለኛለች እኮ ብዬ ነው።
አይ እኔ
ላኩላት ግን እምቢ አላት።
ፒስና እኔ አንስማማም። እኔ የጦርነት ሰው ነኝ።
በቃ እንትን የለሽም። ከ1000 ሰው በታች ከሆነ አያስገባም መሰለኝ ፒስ።
አረ በ300 የሚገባል አታጨናንቋ።
ኧረ እኔ ድሮ ከ1000 በታች እንደማያስገባ ነው የማውቀው።
በድሮ በሬ ማን አረሰ ታዲያ? አንቺ ስለ ድሮ ታወራለች።
Thank you, my dear። አንተን አላልኩም ደግሞ ከታች የተጻፈልኝን ነው።
ድሮ ነው ማውቀው እኮ ብለሽ የመለስሽው ለእኔ ነው።
አንተን አላልኩም፣ እኔ ከታች ካለው ጋር ነው የማወራው።
ምን ነው አትቆጭ እንጂ መቆጣት ጀመርሽን። ጥሩ አለ።
ቅድስት አይዞሽ፣ የሚቀርጽሽ ሰው የለም። ለምን ገባ?
ሪች አልተቆጣችም። ብትቆጣ የእሷን መቆጣት ብትለማመደው ጉድ ነው የሚፈለው። ወዲያው ነው በቃ ተነስተህ የምትወጣው።
አሁን ይሄን ፀጉሯ ላይ አበባ አንጠልጥላ ብትቆጣሽ ማን ያምናታል?
ምን አልክ? ሌላ ነገር እያነበብኩ ነበር።
አንቺ ደግሞ በቃ ይቅርታ አድርጊልኝ። እኔ ንስር ነኝ፣ ወደ ታች አላይም። ጥንባንሳ ነው ወደ ታች የሚያነበው።
አረ ምን ነው ታዲያ እዚህ ጋር ያሉት ሰዎች የእኛን ብቻ እንትን ሊያዳምጡ ነው እንደ? እነሱም ከኛ ጋር እኮ ናቸው።
ማጻፍ አለው ገብቶ ያወራም።
እንዴ ካልፈለጉስ?
ካልፈለጉ ብሎ ነገር የለውም ቲክቶክ ውስጥ።
እና ደግሞ ሁሉንም እዚህ ጋር ያለ 50 ሰው ማስገባት አትችልም።
በተራ በተራ አስገቢያቸው እጅ እያወጡ።
አንተ ግን እኮ በቃ topic ኡን አልመለስክ። ኑ እንጂ ግቡና topic ኡን አውሩ።
አይ የኔ እኮ ስራ እኮ ከ topic ሰዎችን ማውጣት ነው የኔ ኃላፊነት። ቅድስት በጣም ዝምታሽ በጣም ያስፈራል።
ተጫወቱ ብዬ ነዋ። ዝምታ እኮ ያስፈልጋል። ቲክቶክ ላይ ማ ዝም ብለህ
ምን ጨዋታ አለች ልጅ አበባውን ሰቅላ አፋፌን ትለኛለች። ሆልታ
እኔ አንበሳ ምናምን ሰው ካለቀቀብኝ እንቅልፍ ይመጣል።
በእኔም አንበሳ አደሉጣ እንግዲህ ቻው፣ ሰላም።
አንበሳ
ቅድስት by the way በቃ አሁን መሰናበቻው ልነግርሽ ነው። በጣም ጥሩ ነው እያደረግሽ ያለሽው ነገር፣ እውነቴን ነው። ጥሩ ነው። ስነ ስርዓት አለ ቤት ውስጥ ስነ ስርዓት ነው ዋናው። ሁለተኛ ነገር ግን አትጠይቁኝ አትበይ። እንደ አንቺ dictator ነሽ እንዴ? መንጌ ነው አትጠይቁኝ ያለው። ገብተር ርዕስ የመጠየቅ መብት አለ። ምናልባት ከመንገድ ገብተር ሊሆን ይችላል። አበሳ ትፈራለህ ብሎ ይኸው አማርኛ
አንበሳ ትፈራለህ ወይ ነው ከረር አድርገው።
አበሳ እንፈራለን። አዎ አበሳ ትርጉሙ መጥፎ ነው። ችግር አበሳ አንወድም። አዎ ልክ ነው። አበሳው በዛ ብሏል ሰውዬው። በቃ አልችልም። አንቺ እቺ ልጅ በቃ እንሱስ አደረገችብኝ። ማንበብ ጀመርኩ። እኔ አንብቤ አላውቅም።
አላነብም ስትል ራስህም ያው ተያዝክ።
ይኸው ከተብሽኝ ከተብሽኝ። ሰላም ነበር።
ትናንትናዋን ልጅ ልትሆን ነው እንደ ያቺ ቀዳዳ። 6 ወር ተቀምጣ ኢሮፓ አማርኛ እኔ አልችልም አለች ገብታ።
ግን እኔ ገርምሻል፣ ድምፄ ብዙ ሰው የእንቅልፍ ችግር ያለባቸው ሰዎች የኔን ድምፅ ሲሰሙ ይተኛል።
እረኛዬ አንተ የኔ
በይ በይ በይ። ፕ ታይ።
የነፍሴ ጠባቂ አንተ የማትተኛ እኮራለሁ ባንተ እመካለሁ በምንም አልፈራ፣ በምንም አልፈራ። ሄደ እኮ አንቺ ሮጠ እንደ እንትን ፈረጠጠ። እዚህ ቤት ሰው አለ። ኪዱ ደርቋል ሁሉ ነገር። Hello፣ የቅድሙ hello ትዝ አለኝ።